بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه أجمعين. أما بعد، የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተመልካቾች፣ ይቺ አጭር ፕሮግራም ወሳኝ የሆኑ ጥያቄዎችን እያነሳን የምንመልስባት ስለሆነች ጊዜዋን አጣብቤ ለመጠቀም ሞክራለሁ። ከዚህ በፊት ተጀምሮ ተቋርጦ የነበረ አንድ ጥያቄ አለ። የውዱእ ግዴታዎች ምን ምን ናቸው? ውዱእ የሚያደርግ ሰው ማሟላት የሚጠበቅበት አርካን ወይም ፍሩድ ተብሎ ይጠራሉ። እነዚህን ነው የጠየቀው ጠያቂ። ምንድነው? ብዙ ሰጋጆች ሰላቱን ይሰግዱታል እንጂ የሰላቱንም ሆነ የውዱን አርካንና ሽሩጦቹን በአግባቡ ሳይማሩ ነው የሚሰግዱት። እንደዛ ከሆነ ደግሞ ድካም ብቻ ሊሆንባቸው ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ሰውየው መጥቶ ሲሰግድ አይተውት صل فإنك لم تصل ነው ያሉት። ስገድ አልሰገድክም አንተ ነው ያሉት። ሰግዷል በሚያውቀው ያህል። ለምንድን ነው አልሰገድክም ያሉት? መሰገድ ባለበት መልኩ ስላልሰገደ፣ መስፈርቱን ስላላሟላ ነው። የመጀመሪያው ደግሞ የሰላት ሸርጥ ውዱእ ነውና ውዱእ ላይ መሟላት ያለባቸውን ነገሮች መመለስና መታወቅ አለባቸው። አንደኛ ንያ ነው። ንያ ማለት ዒባዳና ዓዳን የምንለይበት፣ ሰው በዘልማድ ወይም ደግሞ እንደው አስፈልጎት ፊቱን ሊታጠብ ይችላል፣ እጁን እግሩን ሊታጠብ ይችላል። ግን ይሄ ንያ ካልተቀላቀለበት ዒባዳ አይሆንም። ዒባዳና ዝም ብለን የምንሰራውን ነገር የሚለየው ንያ ነው። ስለዚህ ውዱእ ላይ ንያ ሸርጥ ነው፣ ሩክን ነው። ንያው ቃል የተወሰነ ቃል የለውም። ብዙ ጊዜ ሰዎች እንግዲህ ነወይቱ ፈርደል ውዱእ ለዚያውም በአረበኛ ለመናገር ይገደዳሉ። ግዴታ አይደለም። በቀልብህ አሁን የማደርገው ክንዋኔ ለሰላት የማደርገው ዝግጅት ነው፣ ውዱእ ይባላል የሚል እሳቤ ሊኖርህ ይገባል። ያም ደግሞ የሚሆነው ፊትህን ስትታጠብ ውዱእ ስትጀምር ማለት ነው። ይሄ አንደኛው ነው። لقوله تعالى وما أمروا إلا ليعبدوا الله مخلصين له الدين፣ አምልኳቸውን ለአላህ አጣርተው እንዲሰግዱ እንጂ አልታዘዙም ይላል። ولقوله صلى الله عليه وسلم إنما الأعمال بالنيات፣ ስራዎች ዋጋ የሚኖራቸው በንያ ነው ብለዋል። ሌላኛው ሁለተኛው ፈርድ ፊትን ማጠብ ነው። ፊትን ስናጥብ ዝም ብሎ ነካ ነካ አድርገው የሚያጥቡ ሰዎች አሉ። ፊት የሚባለው ድንበር አለው፣ መነሻና መድረሻ። ከላይ ከፀጉሮች መባቀያ ዓደተን ጤነኛ የሆነ ሰው ፊቱ የሚጀምረው ከየት ነው? መላጣ የሆነ ሰው እስከ ወዲያ ድረስ መላጣ ሊሆን ይችላል። ያ አይታይም። ግን ዓደተን ፊት የሚባለው ከየት ይጀምራል ከሚለው ከፀጉር መብቀያ ገደማ አንስቶ እስከ አገጭ ድረስ ያለውን፣ ከዚህ ከጆሮ ጫፍ እስከ ጆሮ ጫፍ ድረስ ያለውን ዓሪደይን ማጠብና እዚህ መካከል ያለው በሙሉ መዳረስ አለበት። አንድ ቦታ ውሃ ያልነካው ቦታ ካለ ውዱእ የተበላሸ ይሆናል። ስለዚህ ሰላቱም አብሮ የተበላሸ ይሆናል ማለት ነው። ሌላኛው እጆችን ማጠብ ነው። እጆች እስከ ክርን ድረስ መታጠብ አለባቸው። አልፎ ትንሽ ገባ ብሎ ማለት ነው፣ ወደዚህ የሚቀር ነገር እንዳይኖር። አሁንም ክፍት ቦታ ውሃ ያላዳረሰው መኖር የለበትም። ጣቶችንም ጭምር ፈልፍሎ ማዳረስ መቻል አለበት። እዚህ ላይ አንዳንድ ጊዜ ሴቶች የሚቀቡት የጥፍር ቀለም አለ። ያ የጥፍር ቀለም ጥፍር ላይ ተላኮ ጥፍሩን የሚሸፍን ከሆነ ውዱአቸው የተበላሸ ነው የሚሆነው። ዝም ብሎ ጥፍሩን የሚያቀልም ከሆነ ችግር የለውም። ግን የሚላከክና ተለጥፎ የሚቀር ከሆነ ያን ጊዜ ውዱእ የተበላሸ ይሆናል። ስለዚህ እንደዚህ አይነት ቀለም ከመቀባት መራቅ አለባቸው። ማድረግ ካለባቸው ደግሞ ሰላት በማይሰግዱበት ሰዓት የወር አበባ ጊዜ ቢያደርጉትም ሌላ ጊዜ መፈቅፈቅ ይኖርባቸዋል። ይሄ ነው። ሌላኛው ራስን ማበስ ነው። ራስን ማበስ አንድ ጸጉርን ቢያብስ ችግር የለውም ይላሉ ሻፊዒዮች። አንድ አራተኛው ካልታበሰ አይሆንም የኢማም አቡ ሐኒፋ አካሄድ ነው። መላ ራሱ ካልታበሰ አይሆንም የሚለው ደግሞ የኢማም ማሊክ መዝሀብ ነው። ግን ሁላቸውም መላ ራሱን ማበሱ የተሻለ ነው በሚለው ይስማማሉ። እኛም እዚህ ላይ እናተኩራለን። መላ ራስ መበስ አለበት። لحديث عبد الله بن زيد بن عاصم في صحيح البخاري ስለ ነቢያችን ስ ሰለም ውዱእ ሲናገር بدأ بمقدم رأسه ከራሳቸው ከፊት ጀምሮ ወደ ኋላ ሄዱ። ثم ذهب بهما إلى قفاه ከዛም ደግሞ ወደ ኋላ ሂደው ሲያበቁ ثم ردهما إلى المكان الذي بدأ منه ወደ ጀመሩበት ተመለሱ ይላል። እግሮችን እስከ ቁርጭምጭሚት ድረስ በትክክል ማጠብ ነው። ከዚያም ቅደም ተከተሉን መጠበቅ ነው። ቀደም ሲል ጠቅሼ የነበረ ቢሆንም ለማብራራት ፈልጌ ነው። لقوله تبارك وتعالى أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين የሚለው የቁርአን አያ እነዚህን ነገሮች ያመለክታል። ቅደም ተከተሉም ቢሆን ነቢዩ ስ ሰለም ያን ያህል ዘመን ውዱእ ሲያደርጉ አንድ ቀን እንኳ ይህን ቅደም ተከተል አዛብቶ ያደረጉበት የለምና ومداومة النبي صلى الله عليه وسلم عليه دليل على أنه لا يجزئ غيره ይላሉ ዑለማዎች። እሳቸው ማዘውተራቸው ከዚህ ውጭ ያለ አይሆንም ማለትን ያመለክታል። ቅደም ተከተሉን መጠበቅ አለበት። በዚህ መልኩ ነው ውዱእ ማድረግ ያለብን። የተለያዩ የውዱእ አሕካሞች ጥያቄዎች አሉ፣ ግን በቀጣይ ፕሮግራሞች የምናያቸው ይሆናሉ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።